ሐላል ሚስት።
ስንተኛው? አንደኛ። Okay፣ እሱን ያዝ፣ እሱን እሺ ያዝ። ሁለተኛውስ? Detail ስለማንፈልግ ማለት ነው።
ምን ነው ያዘው እሱን አልሽው አልሽኝ።
Detail ስለማንፈልግ በደፈናው እሺ ብለናል፣ ተቀብለናል። ሁለተኛ?
ሁለተኛ በጣም enjoy ማድረግ እፈልጋለሁ። Travel ማድረግ እወዳለሁ። በቃ ቢያንስ በ3 ወር ከኢትዮጵያ ወጥቼ የሆነ ሀገር፣ ለምን ጅቡቲ አይሆንም? በቃ የሆነች ሀገር ሂዶ enjoy ማድረግ ደስ ይለኛል።
እኮ የሚያስደስት travel ውስጥ ሆኖ ዝም ብሎ ሳይሆን enjoy ልታደርግበት እንትን አድርገህ target አድርገህ የምትሄደው ምንድን ነው የሚያስደስት?
Beach ነው የሚባለው አይደል? ይሄ ትልቁ ወንዝ ባህር መኖር አለበት። አሁን እዚህ ጀርባው ላይ በጣም የሚገርም ባህር ነው ያለው እና የሆነ ሰዓት ላይ ፀሐይ ሊገባ ሲል በጣም ረዥም ደቂቃ በመስኮት በኩል focus አድርጌ ያለው እና ትልቅ ባህር ማየት ነፍሴን የሆነ ነገር ያደርገዋል እና የምናገር ሁሉ ይመስለኛል። እና ሙዚቃ እወዳለሁ። በይበልጥ ግን ያው ቁርአን ነው የማዳምጠው። ቢሆንም አንዳንዴ ዘፈን ደስ ይለኛል።
ስንተኛው?
ስንተኛ?
አንደኛ፣ ሶስተኛ።
አንደኛ ሚስት፣ ሁለተኛ travel ማድረግ፣ ሶስተኛ ደግሞ ሙዚቃ።
ከሙዚቃ የማንን ታደንቃለህ? ደስ የሚልህ ምንድን ነው ሙዚቃ? ለማጣራት አለ ሁላችን።
ድሮ አስቴር እና ኤፍሬም ነበሩ። ሁለቱም ለፍቅር ስለሚያቃጥሩብኝ ብዙም አልወዳቸውም። አሁን እንድታፈቅር ያደርግሻል እሱ ሁለቱም ዘፈን። የኤፍሬም በተለይ አስቴር ዘፈን ከሰማሽ በቃ አፍቃሪ ነው የምትሆኝው። ለምን እኛ የአስቴር generation አይደለንም። የአስቴር ጀኔሬሽኖች በጣም ረዥም እድሜ ያላቸው ናቸው። ግን still የአስቴር ነገር እየምንትን እያለ ያለ ነው እኛም ያደግነውና የአስቴር፣ የጥላሁን፣ የኤፍሬም፣ በተለይ ኤፍሬም እና አስቴር በቃ እንትን ናቸው። ግን አሁን አሁን እኔ more የአሊ ብራ ዘፈን እወዳለሁ፣ የአጫሉ ዘፈን እወዳለሁ፣ እንዲሁም ደግሞ የማዲንጎን ዘፈን እወዳለሁ። አማርኛ ብቲ ደስ ይለኛል። More ግን የእምነቴም እድሜም ከፍ እያለ ስለሆነ አሁን እምነት ላይ ትኩረት ማድረግ እፈልጋለሁ። እምነት ላይ ነው ትኩረት የማደርገው።
Thank you መንሱሬ። ሌሎቻችሁም እንደዚሁ መጠየቅ የምትፈልጉ ካለ እንግዲህ እውቀት መቅሰም ይባላል እና መንሱሬ አንድ ነገር ልጠይቅህ። ያው መቼም it's okay አይደል? በቃ ተው ተው፣ አይ በውስጥ እንጠይቅ።
ችግር የለም።
ችግር የለም።
Normal። አንዴ የሆነ ጊዜ ምን ሲል ሰማሁ መሰለሽ? የሆነ ፓይለት መጥቶ የሆነ ጋ ነው መንሱሬ፣ ፓይለት መጥቶ ስንት ነው የሚከፈልህ ብለህ ስትለው 1.2 ሚሊዮን ነው ወራዊ እንትናችን salary ያችን አለ። So አለ ለምን እስካሁን እንደዚህ እንደሚከፈል ባውቅ ኖሮ ፓይለትነትን አጠና ነበር እና በየወሩ አንዳንድ ቪትስ ይገዛል ማለት ነው ብሎ አለ ማለት ነው። ገባሽ አይደል? የእውነት ፓይለት መሆን ትፈልጋለህ? ጥረህስ ታውቃለህ?
ምን ሆነ መሰለሽ፣ እሱ ነገር record ተደርጎ በ negative ወጥቶ ነበረ። በ negative የወጣበት መንገድ ምንድን ነው? 1 ሚሊዮን ብር እንደ በጣም በቃ big deal አድርጎ ሀብታም ቢሆን እንዴት 1 ሚሊዮን ብር በወር ያስደነግጠዋል ምናምን። እኔ በዛ ሰዓት ወደ 1000 ነው 1500 ሰው ነበረ። አንደኛ ነገር የማደርገው ነገር ሁሉ እንዳልኩሽ አጠገቤ ካለ ሰው ጋር ብቻ ሳይሆን ከ1000 ሰው ጋር እንደማወራና 1000 ሰው አየኝ ማለት 2000 አይን፣ 2000 ጆሮ፣ 4000 ነገር ነው እኔ ላይ focus አድርጎ ያለውና ለእነሱም more motivate ይሆናሉ ብዬ ነው የማስበው። እና 1 ሚሊዮን ብር ገቢ ያስገባ ስል ኧረ እባክህ wow እንደዚህ ከሆነማ ይሄን ባውቅ ኖሮ እስካሁን ድረስ ምናምን ነገር አልኩኝ። በቃ ከዛ ወዲያው record አድርገውት ሀብታም ቢሆን 1 ሚሊዮን ብር እንዴት ያስደነግጠዋል አሉ። እኔ በወር ኢትዮጵያ ላይ 400,000 ብር ነው በወር ወጪ፣ just ለምግብ፣ ለነዳጅ፣ ለተለያየ ወጪ ለምናምን 400፣ 350፣ 400,000። በቃ ይሄ balance አድርጎ የሚሄድ ነገር ነው። Even ደግሞ መጠጥ በጠጣ ምን ብል እነ ብሌን ታውቀዋለች። መጠጥ በጠጣ ምን ብል ደግሞ ምን ያክል extra ይወጣል። ለመጠጥ ብዙ ጊዜ ወጪ ብር አላወጣም። እኔ መለልሽ ፈልጌ ነው።
ካፕቴንነትን በጣም ነው የምፈራው። ካፕቴን መሆን ምንም ህልሙ አልነበረኝም። ግን ምንድን ነው፣ አሁን ባለፈው የሆነ ልጅም ገብቶ business class በቃ እኔ upgrade አደርግልሃለሁ ስል "Wow, thank you so much" ምናምን ብዬ ሳጨበጭብ እሷኑኑ ቆርጠው እንዴት እንደዚህ አይነት ነገር surprise ያደርገዋል ይልሻል ሰው። እኔ surprise ሁኜ አይደለም። አንድ ሰው ግን የሆነ ነገር አረግልሃለሁ ስለኝ፣ አሁን ሰውን አበባ ቢሰጠኝ thank you እለዋለሁ። የግድ ብር አውጥቷላ ያ ሰው የሆነ ነገር አድርጎልኝ፣ እኔ 10 አንበሳ ብታወርድ አይደንቀኝም። Trust me.
Appreciate ነገር appreciate ታደርጋለህ።
Appreciate ማድረግ፣ እንደገና ደግሞ ያ ሰው ሌላው ሰው እንዲማርበት። አሁን እኔ እንደዛ ሳጋንነው ያንን ነገር okay pilot መሆን እንደዚህ መንሱር እንዲህ ካጋንነው ለምንድን ነው እኔ እንደሚሆን አድርጌ ፓይሌትም አልሆነው? በነገራችን ላይ ኢትዮጵያ ውስጥ ፓይሌት ለመሆን በብድር መማር ይቻላል። ሰው ግን አያውቅም ይሄንን። ከባንክ የሆነ system አለው። ያ ልጅ ልዩ የተናገረ ነበር ያኔና ተምረሽ ስራ ስትገቢ ትከፍያለሽ ያንን ክፍያ ለሚመለከተው አካል፣ ለአበደረሽ አካል ማለት ነው። ኤርፖርት ይሁን እንደዛ የሚያደርገው ባንክ ይሁን አላውቅም። ስለዚህ እንደዚህ አይነት ነገር ላይ ሰው motivate እንዲያደርግ ስለምፈልግ ነው እንጂ እርግጠኛ ሆኜ ነው የምነግርሽ፣ እኔ የወር ወጪ እንደዛ ነው። ግን ፓይሌትነት ከባድ ነው በጣም። አሁን በቀደም ራሱ ሲመጣ እዚህ ጉሙ ያዘንና የሆነ ቦታ ላይ ዝቅ ሲል ጠቅ አለ ልጁ። ምንድን ነው ነገሩ ብዬ እና እነሱ ደግሞ እንዴት እንደሚሆኑ አስቢው እና በሄሊኮፕተር
ሁላችን ጋር ነው ያለው። እንኳን ለማብረር እኮ እኔ ገና አሁን flight ማድረግ ሳስብ ገና ይጨንቀኛል። Stressful ነው የምሆነው። ገና flight ኡን ሳስብ ለመሳፈር ነው አስቢው እና እንኳን ፓይለት ሆኖ በየሀገሩ የሚበር ምን የሚልና አለማድነቅ አይቻልም። በጣም ያንሳቸዋል። ለእኔ በጣም ያንሰዋል፣ እንደኔ እንደ ሜላት። ምክንያቱም የዚህን ሁሉ ህዝብ ህይወት ይዞ የራሱን ህይወት በሰከንድ ውስጥ እንግዲህ ባለፈው የሆነውን ታውቃላችሁ ብዙ ጊዜ እና ያንን ሁሉ risk ወስዶ የሚሰራ ሰው እኔ ምንም 1.2 ለእኔ እንደውም ህይወትን አስይዞ እኮ ነው፣ ህይወት አስይዞ ነው እና በጣም ትንሽ ነው። እና ያንን comment ስላየሁት ነው መንሱር የጠየቅኩህ። እሺ በጣም ይቅርታ፣ comment ኡ ስላየሁት ነው እንጂ I know በደንብ ያንን እንትን ለመክፈክፍ ነው። እንግዲህ thank you ብያለሁኝ። እኔ በግሌ እውነት ለአንተ ያለኝ ቦታ ስልክ ከታች የሚጻፈውን አይነት ነገር እንዳታነብ፣ ሀብታም ደሃ ምናምን ምናምን። እኔ በበኩሌ የማምነው ምን አይነት ሰው መሰለህ? ሀብታም ብዬ የምለው ሰው ይሄ የጭንቅላት ሀብታም በጣም አድናቂ ነኝ። የጭንቅላት ሀብታም በጣም ነው የማደንቀው። ምክንያቱም ከሱ በኋላ ነው ብር ቢኖረው እንኳን እንዴት መጠቀም የሚችለው። ገባ ካደል? ገንዘብ አለ ጭንቅላት ምንም አያደርግም፣ ምንም አያደርግም። ስለዚህ አንተ ከላይ ጀምሮ ስለሆነ የተሰጠክ፣ ከታች አይደለም ከላይ ስለሆነ አሁንም ገና opportunity እጅክ ላይ ያለ በደንብ ተጠቀምበት። ንፋስ ይነፍሳል። በአንድ አቅጣጫ ብቻ አይደለም ንፋስ የሚነፍሰው ታውቀዋለህ። ማቆም ደግሞ አትችልም። ከሰሜን ከደቡብ ከአራቱም አቅጣጫ ይነፍሳል እና ይሄ normal ነው የተፈጥሮም ነው ብለህ የትኛውም ነገር ቢመጣ አትንቀሳቀስ ከቦታ። አንተ አላማህን ብቻ ማንነትህን አትቀይር። እንዳልከው
ጆሮ አለመስጠት ነው።
በምንም ስልክ በጣም appreciate አድርጌሃለሁ በአሁኑ ባደረግከው ነገር፣ በእውነት ነው የምልህ። ምክንያቱም አንዳንድ ሰው የሆነ ነገር እንደዚህ ነገር ሲነሳ ለዛውም ይሄ it's nothing እኮ big deal ሊሆን የሚገባ ያልነበረ በየጓዳው ከዚህ የበለጠ issue ያለበት ሰው እያለ መንሱር ብቻ ትላንትና በሆነ ነገር ይታወቃል እና ይሄ happen ተደረገ ተብሎ እንደ ትልቅ ነገር እንትና ተናፈሰ። በየቤቱ ስንት ጉድ አለ። ከዚህ እኮ ስንት ስንት ጉድ አለ። እንደውም አንተ እግዚአብሔር ሳትገባበት ገላገለክ ነው የምልህ። እድለኛ ነህ። ጸሎት ሰምሯል።
ነው መሰለሽ፣ እውነቱን ለመናገር አንዳንድ ጥያቄ እያየው ስለሆነ ያው የሚያዩን ሰዎች መመለስ ስላለበት ነው። የሆነ ቦታ ለአንድ ወር ሰድበዋለሁ ብሎ እየሰደበኝ ያለ ሰው ስላለ እሱ ከተናገረው ላይ አምጥቶ ነው ልጆች አሉ ወይ ይለኛል። አሁን እዚህ ጋር ያላችሁ ሰዎች፣ የምትሰሙን ሰዎች የመንሱር ልጅ ነኝ የሚል በሐላል የተወለደና ዲኤንኤ አሰርቶ የሚመጣ ካለ እቀበላለሁ። ምንም ችግር የለም። በተለይ ያደገ ተገኝቶ ነው እንዴ ወጪው አልቋል፣ ሁሉ ነገር ራሱን ችሎ አልቋል ማለት ነው። እና just አባትነት ብቻ ነው የማረጋግጥለት፣ ግን ሐላል ይሁን ዲኤንኤ ተመርምሮ የኔ ይሁን። ከዛ በተረፈ I don't have problem። ሌላው ምን ነበረ comment ላይ አይቼ የነበረው ጉረኛ ነህ ነው። እኔ እልም ያልኩ ጉረኛ ነኝ። ለምን በሉኝ፣ ጉረኝነት የሚያምርበት ሰው አለ። በነገራችን ላይ እኔ ስጎርር እንደዚህ የሚያምር room ውስጥ ተቀምጬ ነው፣ በባዶ አይደለም። አንተም የሆነች ነገር ያዝና ጎርር። የሆነ ነገር ሳይኖር ጉረኝነት አያምርብህም። ጉረኛ የሚባል ሰው የሚያደርገውን ነገር ለመጥፎ የሚጠቀምበት፣ ለትውልዱ መጥፎ ነገር የሚያስተላልፍ፣ social media ው ለ negative energy የሚጠቀም፣ every time ስለ መጥፎ፣ ስለ ስድብ፣ ስለ ክፋት፣ ስላልተፈጠረ ነገር የሚያወራ ሰው እሱ ነው እንዲያው የጉረኞች ጉረኛ። የኔ ጉረኝነት ከሆነ ነገር ጋር ስለሆነ ያንን ነገር ያዝና አንተም ጎርር ነፍሴ። ወንድሞቼ፣ ንግግር አያምርብህም እኮ፣ እወቅ ይሄንን። Money is power። ገንዘብ ያስፈልግሃል። በግራም በቀኝም በምንም አድርገው፣ ግን ገንዘብ ያዝ። ገንዘብ እንደሚጣፍጥ፣ ሀብታም መሆን ደስ የሚል ነገር መሆኑን፣ ሀብታምነት ደስ እንደሚል የምታየው ሀብታም ሰዎች የሚኖሩበትን ቦታ ሄደህ ስታይ ነው። እንደ የነሱን ኑሮ ስታይ ነው። ለካ ሀብታም መሆን እንዲህ ደስ ይላል እንዴት ትላለህ። Then motivated ሆነህ ትሰራለህ ማለት ነው። ስለዚህ ድህነቴ ተመችቶኛል የሚል ትውልድ መፍጠር የለብንም። ድህነት ለማንም አይመችም ወንድሞቼ። ሁሌ ድሃ ነኝ ብለህ ደግሞ ሁሌ ስታስብ ያ ነገር ታች ነው የሚወስድ። አንደኛ confidence አይኖርህም። ከሰው ጋር መነጋገር አትችልም። ከሰው ጋር መቀላቀል ትፈራለህ። ገንዘብ ከምንም ከምንም በላይ ነው። አንድ ጓደኛዬ ምን ይላል? ገንዘብን ማባከን ሳይሆን በአንድ አፍንጫ፣ ሁለት ቀዳዳ ያለው የሰው ልጅ አፍንጫ በአንዱ ቀዳዳ እያሸተቱ ማስቀመጥ ነው ይላል። Of course ይሄ ጥሩ ጥሩ ነገር ሊሆን ይችላል። ቆጣቢ እንድንሆን ነው ይሄ የሚያሳየንና መስራት፣ መለወጥ፣ መቀየር፣ ሁሌ ደግሞ ሀብትን attract አድርገው። ድህነትን attract ካረከው ድህነት ውስጥ ትኖራለህ ወንድሜ። እናት አባት አይወድህም፣ እወቅ ይሄንን። ትልቅ ቤተሰብ ያላችሁ ወንድም እህቶች ራሳችሁን ጠይቁ እስቲ። አንደኛው ወንድማችሁ ወይ እህታችሁ እሷ ሀብታም ትሆናለች፣ ሌሎቹ ግን still ምንም የላቸውም። ቤት ውስጥ እንኳ ደረጃቸው አንድ አይደለም። አይደለም ባዳ፣ ባዳውማ ባዳ ነው፣ ምን አገባው? እናት አባትህ እንኳ ድሃ ከሆንክ አይፈልግህም፣ እወቅ ይሄንን። ስለዚህ በተቻለ መጠን እንዴት አድርጌ ሰርቼ እንደምቀየር፣ እንዴት አድርጌ እንደምሻሻል፣ እንዴት አድርጌ የሆነ ነገር ልፍጠር ብለህ ነው ጥረት ማድረግ ያለብህና ድህነት አይመችም።
አዲስ የገባችሁት ማውራት የምትፈልጉ አውሩ። ብሉ or ሰሊና ሁማን።
Hello፣ ሰምታችኋል?
እኔ ትቀድመኛለች I think ሰሊና እና መጨረሻን የገባሁት የሚቀድመኝ ካለ ይቅደመኝ። ተራ
ችግር የለም ብሉዬ፣ አውሪ። እንዴት አመሻችሁ? አውሪ ብሉዬ።
ችግር የለም አውሪ። ተራ መጨረሻ ስለገባሁ
አውሪ። እኔ መጀመሪያ መስማት አለብኝ እየሰማሁ ስለነበር ነው። ይቅርታ አውሪ።
Okay, fine። እሺ እንዴት ናችሁ እህቶቼ? እንዲሁም መንሱር፣ actually ለመጀመሪያ ጊዜ ነው እንዲህ live ገብቼ ያየሁክ እና እንዴት ናችሁ? በዚህ ሁኔታ ስላየሁ ደስ ብሎኛል። ካሉት ነገሮች አንጻር በእንደዚህ አይነት condition ላይ ስላየሁክ የምርም ደስ ብሎኛል እና ይሄንንም በጣም appreciate አደርጋለሁ። እንደ አጋጣሚ ሆኖ
ወአለይኩም ሰላም። አዎ sorry, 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 sorry።
ሰው እያወራን።
Yeah፣ እንደ አጋጣሚ ሆኖ ይሄ አንተ ጋር የተመጣው ያለው የመጣው የአንተ ጋር ይሄ ታሪክ ከሳምንት በፊት ይሄ ነገር public ከመሆኑ በፊት እኔ በነበርኩበት live ላይ ሊወራ ነበርና እኔ ነበርኩና የቤቱም ባለቤት ነበረች እና አስቁመን ነበረ በጊዜው። ምክንያቱም በውስጥ እንዲያልቅና አንተንም የቤቷ ባለቤት አናግራ እሷንም አናግራ ነገሮችን sort እንዲደረግ expose እንዳይደረግ በጊዜው ስለሌላ ጉዳይ ነበር ውይይቱና በቃ እሷም አቁሚ እኔም ይሄን ነገር አቁሚና present ላይ ያለ situation ስለሆነ በውስጥ discuss አድርጉታለን ገና ገና issue ሲጀመር ገና፣ ምክንያቱም አንደኛ ልክ ስምህን ገና ስሰማ፣ ሁለተኛ part ደግሞ current situation አሜሪካ ነገር ሲጀመር ኦ በቃ stop ይሄን ነገር አቁሚውና please ያለ ነገር ካለ በውስጥ አውሩት ከእሷ host ቷ ጋር either ደግሞ።